ሰላም ውድ ተመልካቾቼ፣ እንደምን አላችሁልኝ? በያላችሁበት ሰላም ይብዛላችሁ። ዛሬ ቪዲዮ የምናየው ብዙዎች የሚቸገሩበት የተረከዝ ህመም ነው። አንዳንድ ጊዜ ጠዋት ከመኝታ ስንነሳ መራመድ አቅቶን እግሮቻችን አንጠልጥለን የምንሄድ ሰዎች አለ። ታዲያ ይህ ህመም ምንድን ነው ብለን እንጨነቃለን። በዛሬ ቪዲዮ የምናየው ይህ የተረከዝ ህመም ምክንያቱ ምንድን ነው? በቤት ውስጥ ማድረግ የሚገባቸው ህክምናዎችስ አሉ ወይ? ምክንያቱም በቤት ውስጥ ቀላል ህክምናዎች ወይ በቤታችሁ ውስጥ በማድረግ አንዳንድ ነገሮችን በማድረግ ልታስተካክሉበት የምትችሉባቸው መንገዶች አሉ። መቼ ነው ወደ ህክምና ተቋምስ መሄድ ያለባችሁ የሚሉትን ነገር ላይ እንነጋገራለን። በአንጻሩ ይህ የተረከዝ ህመም ወይም ደግሞ የእግር ጫማችሁ ህመም በወቅቱ ካልታከመ ደግሞ ውስብስብ ችግር ሊያመጣና በጣም ረዘም ላለ chronic የምንለው አይነት ስር የሰደደ የተረከዝ ህመም ሊያስከትል ስለሚችል በዛሬ ቪዲዮ በዚህ ዙሪያ ላይ ነው ማለት ነው የምንነጋገረው። ቪዲዮውን እስከ መጨረሻ ብትከታተሉ ሙሉ መረጃ ማግኘት ትችላላችሁ። ቀጥታ ወደ ጉዳዩ ይገባል። እንግዲህ አንዱ እና ዋናው ለተረከዝ ህመም ምክንያት የሚሆነው በህክምና አጠራሩ plantar fasciitis የምንለው፣ ይሄ plantar fasciitis የምንለው ምንድነው? ከእግሮቻችሁ ጫፍ ላይ ማለት አሁን ይሄ አውራ ጣቶቻችሁ ያሉበት አካባቢ ጀምሮ ወደኋላ የሚዘረጋ እስከ ተረከዛችሁ ድረስ የሚዘረጋ ሰፊ የሆነ ጅማት ይህ plantar fascia ይባላል። በዚህ ጅማት መቆጣት ምክንያት ነው በአብዛኛው የተረከዝ ህመም የሚከሰተው ማለት ነው። እና ምንድነው ሁልጊዜ ወይ ጧት ተኝታችሁ ከመኝታ ስትነሱ ወይንም ደግሞ የተወሰነ time ቁጭ ብላችሁ ስትነሱ ሊሆን ይችላል። ወይም ደግሞ የተወሰነ time ከቆማችሁ በኋላ መራመድ ስትጀምሩ ልክ የተረከዛችሁ ላይ የሚወጋችሁ ኮብልስቶን መንገድ ላይ እንደሄዳችሁ የሚሰማችሁ አይነት ህመም ማለት ነው። የተወሰነ አርፋችሁ የተወሰነ ስትነሱ ነው ብዙ ጊዜ ህመሙ የሚነሳው። የተወሰነ መንገድ ከሄዳችሁ በኋላ ወዲያውኑ ትንሽ ይለቃችሁና ደግሞ ወይ ረዘም ላለ መንገድ የምትሄዱ ከሆነ ወይ መልሳችሁ የምትቆሙ ከሆነ ወይም ደግሞ ሹፌሮች ከሆናችሁ ደግሞ ቁጭ ብላችሁ ስትነዱ ቆይታችሁ ልክ ከመኪና ወርዳችሁ መራመድ ስትጀምሩ የሚሰማችሁ አይነት የተረከዝ ህመም ይሄ plantar fasciitis የምንለው አይነት ህመም ሊሆን ይችላል ማለት ነው። መንስኤው ምንድን ነው? ብዙ ጊዜ እንደዚህ አይነት መንስኤ የሚያመጡትን አንድ ባንድ እንነጋገራለን። አንደኛው ለዚህ ህመም ተጋላጭ የሚሆኑት ብዙ ጊዜ በተረከዛቸው ላይ ተደጋጋሚ ወይም ደግሞ ከባድ ጫና የሚያድርባቸው ለምሳሌ አትሌቶች፣ ሯጮች ሊሆኑ ይችላሉ፣ ዳንሰኞች ሊሆኑ ይችላሉ። ተደጋጋሚ ጊዜ ከዚህ ጅማት ላይ ጫና የሚደርስ ከሆነ እንደምታውቁት እንግዲህ እግራችን ወደ 26 አጥንቶች አሉት፣ የጫማችን ማለት ነው የተሰራበት 26 አጥንቶች አሉት። ከ33 አካባቢ የሚደርሱ ደግሞ መገጣጠሚያዎች አሉት። በጣም በርካታ እስከ 100 የሚደርሱ ደግሞ ጅማቶች አሉት። እንግዲህ ከዚህ ውስጥ ትልቁ ጅማት ነው ይሄ plantar fascia የሚባለው። ስለዚህ በዚህ ጅማት ላይ የሰውነታችን ክብደትን በመሸከም በኩል ወይም ደግሞ በማመጣጠን በኩል ትልቅ ስራ የሚሰራ ስለሆነ ተደጋጋሚ ጊዜ ጫና የሚደርስበት ከሆነ ይሄ ደግሞ አትሌቶች ላይ፣ ዳንስ የሚደንሱ ሰዎች ላይ ወይም ደግሞ ረጅም ጊዜ የሚቆሙ ሰዎች ከስራቸው እየተነሳ ለምሳሌ መምህራኖች ሊሆኑ ይችላሉ፣ ሐኪሞች ሊሆኑ ይችላሉ፣ ረጅም ጊዜ የፋብሪካ ሰራተኞች ሊሆኑ ይችላሉ። ረጅም ሰዓት በዚህ በተረከዛቸው ስለሚቆሙ ተደጋጋሚ ጊዜ ጫና ስለሚደርስበት ህመም የመቆጣት ባህሪ ይኖረውና ህመም እንዲከሰት ያደርጋል ማለት ነው። ሌላው የእግር አወቃቀር ራሱ ለዚህ ህመም ሊያጋልጥ ይችላል። የአንዳንዱ ሰው እግር flat ነው ማለት በጣም ጠፍጣፋ አይነት እግር ያላቸው አሉ። ሌላው ደግሞ መሀሉ ላይ ሰርጉድ ብሎ high arch የምንለው ማለት ነው። እንደዚህ አይነት እግር ያላቸው ሰዎች የሰውነት ክብደታቸው ተመጣጣኝ በሆነ መንገድ ስለማያርፍ እግራቸው ላይ ህመም እንደዚህ አይነት የ plantar fascia ለምንለው ህመም ተጋላጭ ሊሆኑ የሚችሉበት ሁኔታ አለ። ይህም ደግሞ ችግር በራሱ ለዚህ ተብሎ የተሰሩ ይህንን ለማስተካከል ተብሎ ከጫማ ውስጥ ተደርገው የሚዘጋጁ አሉ። በዛ መንገድ ሊስተካከል የሚችልበት ሁኔታ አለ ማለት ነው። ስለዚህ የጫማ አፈጣጠር በተፈጥሯዊ የጫማ የእግር sole ወይም ጫማ አፈጣጠር ራሱ ለዚህ ህመም ሊያጋልጥ ይችላል ማለት ነው። ለዚህ ሌላ ተጨማሪ ችግር ሊያጋልጥ የሚችለው ደግሞ ብዙ ጊዜ ምንድነው የምንለብሳቸው ጫማዎች ደግሞ አንዳንድ ጊዜ በጣም sole ኡ የተጎዳ ጫማ ሊሆን ይችላል። ወይም ደግሞ heel ያለው በተለይ ሴቶች ናቸው በዚህ የሚጎዱት፣ heel ከፍተኛ ትልቅ heel ያለው ጫማ የሚጠቀሙ ከሆነ ለእግር ምቾት የማይሰጡ ጫማዎች ራሱ በተደጋጋሚ ጊዜ በዚህ ጅማት ላይ ጫና እንዲደርስ በማድረስ እንዲቆጣ በማድረግ ህመም እንዲሰማችሁ ሊያደርግ ይችላል ማለት ነው። በሁለተኛ ደረጃ ለዚህ ለተረከዝ ህመም የሚያጋልጠው ደግሞ Achilles tendinitis የምንለው ነው በህክምና አጠራሩ። ይሄ ጅማት ነው። በሰውነታችን ውስጥ በጣም ትልቅና ጠንካራ የሚባለው ጅማት ነው። ይሄ ጅማት ተረከዛችን የጀርባውን ከተረከዛችን ከባታችን ካለው ጡንቻ ጋር የሚያገናኝ ጅማት ነው። ስለዚህ በዚህ ጅማት ላይ ተደጋጋሚ የሆነ ጫና የሚደርስ ከሆነ እንደዚሁ ይቆጣል ማለት ነው። ይህም የሰውነት እንቅስቃሴ በብዛት የሚያዘወትሩ ሰዎች፣ አትሌቶች፣ ስፖርተኞች ሊሆኑ ይችላሉ የመሳሰሉት በዚህ ጅማት ላይ ጫና ከደረሰ ህመም እንዲከሰት ያደርጋል እና ከ plantar fascia የሚለየው plantar fascia የተረከዛችሁ የውስጥ በውስጥ ወደ ውስጥ በኩል ባለው ነው የሚሰማው። ነገር ግን የ Achilles tendinitis የምንለው ግን የተረከዝ ጀርባ አካባቢ ጀርባው ላይ አካባቢ ያለ ህመም ነው እና ብዙ ጊዜ ደረጃ ስትወጡ ምናምን አይነት የሚሰማ ህመም ነው ማለት ነው። ሌላው ለተረከዝ ህመም የሚያጋልጠው ደግሞ Heel spur የምንለው ነው። ያ ማለት አንዳንድ ጊዜ የተረከዙ አጥንት calcaneal bone ይባላል በሕክምናው። እሱ ላይ የሚያድጉ አጥንቶች አሉ፣ ትርፍ ነው የሚያድጉ አጥንቶች ማለት። ስለዚህ በዛ ምክንያት ይወጋል፣ ወደ ታች sole ኡን በመውጋት ህመም እንዲሰማችሁ ያደርጋል። ይህንን ኤክስሬይ ይነሳና ችግር መኖሩ በኤክስሬይ ከተነሳ በኋላ ሕክምና የሚደረግበት ሁኔታ አለ። ወይንም ደግሞ ይኸው አጥንት የተረከዛችሁ አጥንት ስንጥቅ ሊገጥመው ይችላል። ስንጥቅ ሊገጥመው ይችልና በዛ ምክንያት ህመም ሊከሰት ይችላል። አለበለዚያ ደግሞ የኋላ ቅድም የነገርኳችሁ ጅማት ከባታችሁ ጀምሮ ወደ ተረከዛችሁ የሚሄደው ጅማትና ተረከዛችሁ የሚገናኙበት የሚያገናኘው bursa የምንለው ፈሳሽ የያዘ የ friction ን ለመቀነስ ማለት ነው። ፈሳሽ የያዘች ከረጢት መሰል አካል አለች። እሷ ተደጋጋሚ ጊዜ ጫና የሚደርስባት ከሆነ ትቆጣለች ማለት ነው። በዛ ምክንያት የተረከዝ ህመም ሊያጋጥማችሁ የሚችልበት ሁኔታ አለ ማለት ነው። ከዚህ ውጭ የነርቭ ችግሮች ካሉ፣ የነርቭ ችግር የሚለየው ብዙ ጊዜ ምንድነው? ህመሙ የማቃጠል ባህሪ አለው፣ የመደንዘዝ ባህሪ አለው። እንደዛ ከሆኑ እነሱ ደግሞ ከነርቭ ህመሞች ጋር የሚገናኝ ይሆናል ማለት ነው። እንግዲህ በርካታ ምክንያቶች ናቸው፣ ግን ዋናዎቹ ምክንያቶች ግን ከላይ የጠቀስኩላችሁ ምክንያቶች ናቸው። መጨረሻ ደግሞ ራሱ የጫማው sole በመሳሳቱ ስብ እንግዲህ ራሱ sole ኣችን የተሰራበት ስብ አለ። እሱ በብዙ ችግሮች ምክንያት ስኳር ህመም ያለባቸው ሰዎች እና ሌሎችም ደግሞ ይሳሳል። በእነዚህ ምክንያቶች የሚከሰት ይሆናል። በመቀጠል እንግዲህ በቤት ውስጥ ምን አይነት ሕክምና ማድረግ ትችላላችሁ እነዚህን ለማድረግ? በተለይ እንግዲህ ቅድም እንደነገርኳችሁ በተደጋጋሚ ጊዜ የሚከሰተው የ plantar fasciitis የምንለው ነው። ስለዚህ አንዱ ማድረግ ያለባችሁ ነገር ምንድን ነው? እንዲህ አይነት ህመም ሲከሰት ለተወሰነ ጊዜም ቢሆን እረፍት ማድረግ አለባችሁ። እረፍት ካልተደረገ ተደጋጋሚ ጊዜ ህመም እያመማችሁ በራሱ ላይ ጫና እየደረሰበት የሚሄድ ከሆነ ይበልጥ እየተጎዳ እየተጎዳ ይሄድና ስር ለሰደደ ህመም ሊያጋልጣችሁ ይችላል። ስለዚህ የተወሰነ time እረፍት አድርጉ ማለት ተኝታችሁ ዋሉ ማለት አይደለም፣ ግን እረፍት የተወሰነ ጊዜ ወስዳችሁ ማሳረፍ ይኖርባችኋል። በመቀጠል ምን ታደርጋላችሁ? በበረዶ ውሃ በበረዶ ወይም ደግሞ ማለት በፕላስቲክ ውስጥ ውሃ፣ ቀዝቃዛ የሆነ ውሃ ወይም በረዶ ትከቱና በእግራችሁ sole ላይ ማንከባለል። ይሄን የተቆጣውን የእግራችሁን sole እንዲያገግም ለማድረግ ይረዳዋል። ወይንም ደግሞ እንደ ቴኒስ ኳስ ያሉትን ድቡልቡል ነገሮችን ታዩና ልክ ምስሉ ላይ እንደምትመለከቱት ማለት ነው እግራችሁ ላይ በየቀኑ ማንከባለል ማለት ነው። በየቀኑ ይህን በማድረግ ማሸት፣ ይህን በደንብ ስታሹት እንደ ማሳጅ ማለት ነው። ይህ ህመሙ ምን እያለ እየሄደ እየቀነሰ ይሄዳል። ሁለተኛ ይሄ የደረቀው የ plantar fascia ብለን የደረቀው በጣም በታሸ ቁጥር እየተሰባበረ ህመሙ እንዲሻላችሁ የሚያደርግበት ሁኔታ ነው ያለው። ሌላ ደግሞ እግራችሁ sole ን በመለጠጥ የሚሰሩ ስፖርቶች አሉ። ምስሉ ላይ እንደምትመለከቱት ማለት ነው። የኋላ እግራችሁን sole ጠዋት ሁልጊዜ ከመኝታ ከተነሳችሁ በኋላ በየቀኑ ይህንን exercise በማድረግ ይህን ጅማት እንዲለጠጥ በማድረግ የምታደርጉ ማድረግ ትችላላችሁ። በስተመጨረሻ ደግሞ የእግራችሁን sole በደንብ ከአውራጣታችሁ በኩል ለጥጣችሁ ተረከዛችሁን በደንብ ይዛችሁ ማሸት ማሸት። አንዳንዴ ማንኪያው ለምሳሌ እንትኑን የቂጡን ማንኪያውን ይዛችሁ በደንብ በማሸት ልክ ምስሉ ላይ እንደምትመለከቱት ማለት ነው። በደንብ እያሻችሁ በየቀኑ ይህንን በማድረግ ቢያንስ ለአንድ ወር ትሞክሩታላችሁ ማለት። ለአንድ ወር ይህንን ካደረጋችሁ በኋላ ምንም አይነት ለውጥ የማይመጣ ከሆነ ወደ ሕክምና ተቋማት ትሄዳላችሁ። ሐኪሙ እንግዲህ የተለያዩ ሕክምናዎች ደግሞ በሕክምና በኩል የሚሰጡ ሕክምናዎች አሉ። እነዚህ ሕክምናዎች አንደኛው ምንድነው? በመርፌ መልክ የሚሰጥ በስቴሮይድ መልክ የሚወጋ አለ። አለበለዛ ደግሞ shock wave የምንለው በ shock wave መልክ ይሄ የተጎዳው አካል እንዲድን የሚደረግበት ሁኔታ። ይህ ሁሉ ተደርጎ ለ6 ወር ያህል ምንም አይነት ለውጥ የማይመጣ ከሆነ እንግዲህ መርፌ ስትወጉ ለ3 ወር ያህል ህመሙ እንዲሻላችሁ ሊያደርግ ይችላል። ካልሆነ ግን ለ6 ወር ያህል ቀጣይ የሆነ ህመሙ የማይሻላችሁ ከሆነ ደግሞ በስተመጨረሻ surgery ተሰርቶላችሁ ሕክምና እንድታገኙ ይደረጋል ማለት ነው። ከዚህ ውጭ ጫማ አለባበሳችሁን መቀየር ይኖርባችኋል። አንዳንድ ሰዎች ላይ ደግሞ የሚመች ተብለው ለዚህ ተብለው የተዘጋጁ ጫማችሁን comfort እንዲሰጠው ተብሎ የተዘጋጁ የሚሰሩ ተሰርተው የሚዘጋጁ አሉ ማለት ነው። እነሱን መጠቀም ሊኖርባችሁ ይችላል። ጫማ አለባበሳችሁን የሚመቻችሁ ጫማ መልበስ ሊኖርባችሁ ይችላል። እንዲሁም ደግሞ እረፍት ማድረግ ሊኖር በተለይ አትሌቶች ከሆናችሁ፣ ስፖርተኞች ከሆናችሁ የተወሰነ time እረፍት እያደረጋችሁ አስፈላጊውን ማድረግ ይኖርባችኋል። Heel ጫማ በተደጋጋሚ የምትለብሱ ካላችሁ ደግሞ ጫማችሁን ማስተካከል ይኖርባችኋል። በጣም ጥሩ። እንግዲህ ብዙ ሰዎች ዛሬ የሚቸገሩበትን የተረከዝ ህመም ላይ ነው የተነጋገርነው። I hope የሚጠቅም መረጃ እንዳገኛችሁ እረዳለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛ ነው።